በኋላ ማድረግ የሌለብን ነገሮች ማወቅ ግድ ይለናል ማለት ነው። ስለዚህ ከምግብ በኋላና ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ ወሳኝ በሆነ የአሪፍ መረጃ ወደ እናንተ ተመልሻለሁ ማለት ነው። ስለዚህ የአላዛር ሚዲያ ቤተሰብ ያልሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በየጊዜው የሚለቃቸውን መረጃዎች ወደ እናንተ ይደርሳችኋል ማለት ነው። ስለዚህ ዛሬ ምርጥ የሆነ ነገር ነው ማስተምራችሁ ማለት ነው። ምንድነው የዛሬ ትምህርታችን? ከምግብ በኋላ ማድረግ የሌለብን ነገሮች ማወቅ ግድ ይለናል ማለት ነው። ስለዚህ ከምግብ በኋላና ከምግብ በፊት ልናደርጋቸው የሚገቡ ነገሮችን ዛሬ ማሳያችሁ ስለሆነ ዛሬ አሁን ማሳያችሁ ከምግብ በኋላ መደረግ የሌለባቸውን ነገሮች ነው ዛሬ ማስተምራችሁ ማለት ነው። ስለዚህ ከምግብ በኋላ መደረግ የሌለበት በመጀመሪያ ደረጃ የተቀመጠው ገላችንን መታጠብ አያስፈልግም ማለት ነው። ምንድን ነው? የተመገቡት ምግብ በሚገባ እንዲፈጭ ወይም የደም ዝውውር ወደ ጨጓራችን እንዲያዘንብልን ያስፈልጋል ማለት ነው። ስለዚህ እንዲያዘነብል ስለሚያስፈልግ ገላችንን በምታጠብበት ጊዜ የደም ዝውውሩ በአመዛኙ ወደ እግርና ወደ እጅ ስለሚሄዱ የምግብ መፈጨት ሂደትን ያዛባል ማለት ነው። ምግብ ከተመገብን በኋላ ቢያንስ 30 ደቂቃ መጠበቅ ይኖርብናል ማለት ነው። ስለዚህ በመጀመሪያ ደረጃ ያስቀመጥነው ይሄን ነው ማለት ነው። በሁለተኛ ደረጃ ደግሞ ያስቀመጥነው ምንድነው? ሻይ መጠጣት የለብንም ማለት ነው። ምግብ ከወሰድን በኋላ ምንድነው? ሻይ መጠጣት የልብ ህመምን ለመከላከልና ጠቃሚነት እንዳለው ቢታወቅም ወዲያውኑ ከምግብ በኋላ መጠጣት ግን iron ና የተለያዩ ፕሮቲኖችን ከሰውነታችን እንዲወገዱ ስለሚያደርግ፣ ስለዚህ ምግብ ከተመገብን በኋላ ከአንድ ሰዓት ቆይታ በኋላ ሻይ ብንወስድ የተመከረ ነው ማለት ነው። ስለዚህ በሁለተኛ ደረጃ ያስቀመጥነው ይህንን ነው ማለት ነው። በሶስተኛ ደረጃ ያደረግነው ምንድነው ደግሞ? እንቅልፍ መተኛት የለብንም። ምግብ ከተመገብን በኋላ የምግብ እንሽርሽሪቱ እስከሚፈጭ ድረስ እንቅልፍ መተኛት የለብንም ማለት ነው። ምንድነው? ከተመገብን በኋላ ወዲያው መተኛት በጨጓራ ውስጥ ያሉትን ምግብ የሚፈጩ ኢንዛይሞችን እና ከጨጓራ ወደ ምግብ ማስገቢያ ጉሮሮ እንዲመጡ ስለሚያደርግ፣ ይህን የማቃጠል ስሜት እንዲሰማን ስለሚያደርግ ከምግብ በኋላ እንቅልፍ መተኛት የለብንም ማለት ነው። ስለዚህ ይህንን ጥንቃቄ ማድረግ ግድ ይላል ማለት ነው። ሌላው ምንድን ነው ያስቀመጥነው ደግሞ? የእግር መንገድ መጓዝ የለብንም ምግብ ከተመገብን በኋላ። ምንድን ነው? ምግብ ከተመገብን በኋላ ወዲያውኑ የእግር መንገድ ወይም የምግብ መፈጨትን ሂደት እንደሚያፋጥን የሚታሰብ ቢሆንም በምግብ መፈጨት ጊዜ ግን ለሰውነት ጠቃሚ የሆኑትን ንጥረ ነገሮች እንዳይወስዱ ያደርጋል ማለት ነው። ስለዚህ የእግር ጉዞ ማድረግ የለብንም ወዲያውኑ ምግብ ከተመገብን በኋላ ማለት ነው። ወደ ሌላው ስንሄድ ደግሞ ምንድነው? ፍራፍሬዎችን መመገብ የለብንም፣ ከምግብ በኋላ መውሰድ የለብንም ማለት ነው። ምንድነው? ከምግብ በኋላ ወዲያውኑ ፍራፍሬዎችን መመገብ በሚገባ እንዲፈጩ ስለማያደርግ ፍራፍሬዎችን ለአንድ ሰዓት ምግብ ከወሰድን በኋላ ወይም ለ2 ሰዓት ምግብ ከወሰድን በኋላ ወይም ደግሞ ከአንድ ሰዓት በፊት ፍራፍሬዎችን ወስደን ብንመገብ ችግር የለውም። ከተመገብን በኋላ ደግሞ ከ2 ሰዓት በኋላ ነው እንግዲህ ፍራፍሬ መውሰድ ያለብን ማለት ነው። ስለዚህ ይህንንም ጥንቃቄ ማድረግ ግድ ይላችኋል ማለት ነው። ወደ ሌላው ስንሄድ ደግሞ ምንድነው? ሲጋራ ማጨስ የለብንም ከምግብ በኋላ። በእርግጥ ሲጋራ ከምግብ በኋላም በፊትም የማይመከር ነገር ቢሆንም ነገር ግን ጥናቶች እንደሚያሳዩት ደግሞ ከምግብ በኋላ ሲጋራ ማጤስ ለካንሰር ተጋላጭነት በከፍተኛ ሁኔታ እንደሚጨምር፣ ከምግብ በኋላ ብቻ ሳይሆን በአጠቃላይ ሲጋራ ማጤስ ለጤና ጎጂ ሲሆን ስለዚህ እነዚህን ነገሮች ማስወገድ ይኖርባቸዋል ማለት ነው። ከዚህ በተጨማሪ ምግብ በሚመገብበት ጊዜ በትክክል ተቀምጦ መመገብ ግድ ነው ማለት ነው። ሌላው በዝግታ መመገብ ያስፈልጋል። በሚገባ ደግሞ አላምጦ መመገብ እንዲሁም ከጥጋብ በላይ ደግሞ አለመመገብ ያስፈልጋል ማለት ነው። በምግብ ወቅት ምንድነው? ከምግብ በኋላ ትንሽ ጊዜ ሰጥተው ቁጭ ብለው እረፍት ማድረግም ይችላሉ። መተኛትን ግን አይጨምርም ማለት ነው። ቢያንስ ለ30 ደቂቃ ያክል እንቅስቃሴ ባናደርግ ይመከራል ማለት ነው። ስለዚህ ዛሬ ከምግብ በኋላ ማድረግ የሌለባቸውን point ኦች ዛሬ የዘረዘርኩላችሁን ይመስላል ማለት ነው። ስለዚህ እናንተ እነዚህ ነገሮች ከማድረግ መቆጠብ አለባችሁ ማለት ነው። ስለዚህ የዛሬ መረጃችን ይሄን ይመስል ነበር። Subscribe በማድረግ ቤተሰብ መሆን አለባችሁ ማለት ነው። ስለዚህ ምርጥ ምርጥ መረጃዎችን ወደ እናንተ እንዲደርስ subscribe ማድረግ እንዳይረሳ። በያላችሁበት ሰላማችሁ ይብዛልን። መልካም ጊዜ።
ኩራቴ መመኪያ የክብሬ።